እንጨት ተሸክሞ ለቤተሰቦቹ ያመጣ ነበር። በጣም የሚያስገርመኝ ትምህርት እየተማረ ኢየሱስ አስተማሪ ሲቆጣው ከጓደኞቹ ጋር እንኳን አኩኩሉ ሲጫወት ደመና ላይ ሆኖ ነበር የሚደበቃቸው።
መናፍቅ፣ ቁንጫ፣ ዝንብ የማያውቅ ሰው ሆነው ደፋር ናቸው። መድፈር ነው። አሁን እኔ አሁን አንዱን ትልቅ የተከበሩ ወይ ሊቀ ጳጳስ ወይም ካህን ሊሆን ይችላሉ። በረከተ ሕይወት ድረሰኝ አባቴ ብዬ ጫማ እየሳብኩ ዝንብ ግን ሂዳ አስኬማቸው ላይ ቁጭ ትላለች። ደፋር ነው። ዝንብና ደንቆሮ እና መናፍቅ ደፋር ነው። ደፍሮ ለመናገር ግድ የለም።
ሰው ማርያምን ከወደደ የሚያጣው ነገር የለም። መጥላት ካለብን የእናታቸውን ፍቅር ጨምረን፣ መጸለይ ካለብን ደግሞ እሷን ነው። በኃጢአት የመለለውን ሕይወታችን ሊጣፍጥ የሚችለው ጤንተስ ማርያም በልቡናችን ያደረች እንደሆነ ነው።
ሁሉ ነገር እድል ነው። ጊዜ እድል ነው። ጠዋት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር።
አይን ጨፍኖ መጸለይ ይሄም አግባብ አይደለም። አይን ጨፍኖ መጸለይ የኛ የቤተክርስቲያናችን ስርዓት አይደለም።
እንኳን አደረሳችሁ። ዛሬ እንግዲህ የመድኃኔዓለም ወርኃዊ በዓል ነው። ዝማሬ መላእክትን ያሰማልን አባታችን መድኃኔዓለም ኢየሱስ ክርስቶስ በረከትን ረድኤትን ያጎናጽፈን። ሁላችንም ልጆቹ ነን። እንኳን አደረሳችሁ አደረሰን። እስቲ ይህንን ድንቅ ዝማሬም ደግሞ አብረን እንስማው። ልጅሽን ታቅፈሽ እመቤቴ ማርያም ሆይ ነይ ስንላት ድንግል ማርያም ወላዲተ አምላክ አቁራሪተ መዓት የጌታችን እናት የመላእክት እህታቸው የሆነች የሰማዕታት መመኪያቸው የሆነች የቅዱሳን የደናግል እናት የሆነች ለእኛም የቃል ኪዳን እናት የሆነች ወላዲተ አምላክ ለሁላችንም እመብርሃን ትድረስልን። እሷ በምልጇ በእናትነቷ በረዳትነቷ ትጎብኝን። የእናት ልመና አንገት አያስደፋም ፊት አያስቀልስምና ንጽሕተ ንጹሐን ቅድስተ ቅዱሳን የሆነች አቁራሪተ መዓት የሆነች የበላይ ሰብ መመኪያ የሆነች የአፄ ዘርዓ ያዕቆብ እመቤት የሆነች ለቅዱስ ኤፍሬም ለአባ ሕርያቆስ ለቅዱሳን እናቶቻችን አባቶቻችን የተለመነች ወላዲተ አምላክ ለእኛም ትለመድ፣ በቤታችሁ ትግባ፣ ጎደሏችሁን ሁሉ ትሙላላችሁ፣ ሐዘናችሁን ወደ ደስታ ድንግል ማርያም ትቀይርላችሁ። የልቦናችሁን መሻት ከኃጢአት በስተቀር እሷ እንደ ልጇ ቸርነት እንደ እሷ ረዳትነት ሁሉ ነገር አስተካክላ ወላዲተ አምላክ ለንስሐ ታብቃን። የክርስቶስን ቅዱስ ሥጋና ክቡር ደሙን ተቀብለን ሁላችንም ያንን የምንናፍቀውን መንግስቱን እንድንወርስ የአምላካችን ቅዱስ ፈቃድ ይሁንልን። የድንግል ማርያም ልጆች የሆናችሁ ወላዲተ አምላክ ትባርካችሁ። እመቤቴ ማርያም ሆይ እወድሻለሁ እያላችሁ ጻፉ። የድንግል ማርያም ወዳጅ ሆናችሁ ሳትሉ እንዳታልፉ። እመቤቴ ማርያም ሆይ እወድሻለሁ፣ እናቴ ድረሽልኝ እያላችሁ comment ላይ ዛሬ የድንግል ማርያምን ስም ብቻ ነው ማየት የምንፈልገው። እመቤቴ ማርያም እያልን እንጻፍ። እንዴት አላችሁ? ሰላም ሳልላችሁ በጣም ይቅርታ። በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታይ ቤተሰቦቻችን ሰላማችሁ እንዴት ነው? ጤናችሁ እንዴት ነው? ያላችሁበት ሀገር ሰላም፣ ስራ፣ ሕይወት፣ ኑሮ እንዴት ይዟችኋል? እኔ እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኔዓለም። በጣም ደህና ነኝ፣ በጣም ደህና ነኝ። ዛሬ ጥር 27 ስለምን እንደሚከበር፣ በዓሉ ምን እንደሆነ፣ በተለይ ደግሞ ስለ መንፈሳዊነት ነገር ብቻ በደንብ ብዙ መምህራን አባቶቻችን ያስተምሩናል፣ ይመክሩናል። በአንድነት የምንማማርበት፣ በአንድነት ምክር የምናገኝበት ዕለት ነውና እስከ መርሃ ግብሩ ፍጻሜ አብራችሁኝ እንደምትቆዩ በመተማመን ለዚህ ቤት አዲስ የሆናችሁ እንደተለመደው subscribe በማድረግ፣ አዲስ ያልሆናችሁ ደግሞ ይህችን ቪዲዮ like አድርጓት እስቲ አሁኑኑ። እናንተ like ስታደርጉ ምንም አይጎልባችሁ፣ ለሌላ ወንድማችሁ ግን ትልቅ ጥቅም ነውና like እያደረጋችሁ እንድታበረታቱኝ ድጋፋችሁን እንድትሰጡኝ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ በዓለም ውስጥ ስንኖር ብዙ ፈተና አለ፣ ብዙ መከራ አለ፣ ብዙ ችግር፣ ብዙ ውጣ ውረድ አለ። ዓለም ወደ ራሷ መረብ ልትስበን ትፈልጋለች። እንግዲህ በዓለም ውስጥ ስንኖር ለምሳሌ ወደ ስንተጋ ስንሳደብ ምንድን ነው የምናገኘው ትርፍ? ስጠጣ፣ ስቅም፣ ሳጨስ፣ ስሳደብ፣ ሰዎችን ስበድል የማገኘው ትርፍ የማገኘው ጥቅም ምንድን ነው ብለን እናስባለን? አስበንስ እናውቃለን? እስቲ ይህን ድንቅ የሆነ መልእክት ሰምተን እንመለስ።
ትጋ። ስትተጋ ምን እያሰብክ ነው? ትርፍህን አስብ። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስለ ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ የምታተርፋለህ ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለበት? ኪሳራውን። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግሥተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጧትና ማታ። የማያስብ ነጋዴ፣ ኪሳራውን የማያስብ ነጋዴ፣ ትርፉን የማያስብ ነጋዴ ይሄ ምን ይባላል? ዘምቶ ተወረስ ይባላል አሉ ብፁዕ አቡነ ኤልሳ በረከታቸው ድረሰን በአጸደ ነፍስ። ዘምቶ ተወረስም ይባላል። ዘምቶ ተወረስ ማለት ምን ማለት እንደሆነ ኦሆ ልቶሽ ከጦርነት ጋር እንዳይገናኝብኝ ነገሩ ግን ያለ መጽሐፍ ላይ ነው። ልናገረው ምን ማለት መሰላችሁ? ዘምቶ የሚወረስ ማለት ዘመቻ ሊያስፋፋ ወይም ግዛት ሊያስፋፋ ወደ ሌላ ሀገር ውጊያ የሚሄድ ንጉሥ ነው። ሲሄድ ግን በምስራቅ ወደ ምስራቅ ግዛት ሊያስፋፋ ሲሄድ ምሳሌ በምዕራብ ባለው ድንበሩ ምን አላስቀመጠበትም፣ ጠባቂ አላስቀመጠም። ከዛ በዚያ ግዛት ሊያስፋፋ ሲሄድ ምኑ ተወርሶ ይቆያል? ራሱ ቤተ መንግስቱ ተወርሶ ይቆያል። እንዲህ ያለ እንዳትሆን ይላል ማር ይስሐቅ እኮ ነው የሚለው። እንደዚህ ያለ እንዳትሆን ዘምተህ እንዳትወረስ ግዛት ግን ሳትለቅ ተዋጋ ይላል። ግዛት የተባለችው ጸሎት ናት። ጸሎት አቋርጦ አገልግሎት የለም። ከዚያ ወጥተህ ቤተ መንግስትህን ለቀህ አትዋጋ። ቤተ መንግስት ጸሎት ነው። ከጸሎት ወጥተህ ሰይጣንን ማሸነፍ አትችልም። እንደዚያ ዘምቶ እንዳይወረስ ነጋዴ ትርፍና ኪሳራውን እና ትጋቱን እስቲ አሁን እስቲ ነጋዴ አስቡ፣ የነጋዴን ትጋት አስቡ። ለንስሐ አባት አይገኝ፣ ጉባኤ ላይ አይገኝ፣ ምን አይገኝ። አብዛኛው ነጋዴ አንዳንዱ እንደውም ኧረ ልጄ ጉባኤ ላይ ተብሎ ሲደወልለት መዋጮ ሲኖር ጥሩኝ ይላል። ነፍሱን ብር ሊያወጣው ነው እንዲሁ ማለት ነው። እንዲህ አድርጎ የሚያተጋው ምንድን ነው? ትርፍና ኪሳራ ነው። ትርፍና ኪሳራ ይሄ ዓለም ንግድ ነው። ወበከመ ብእሲ ዘይነግድ ወጽዋ ግብቲሁ ንዋዮ ይትገበሩ ቦቱ።
መንግሥተ ሰማያት ሕገ ወንጌል ሕገ ወንጌል ተስፋ እግዚእነ ኢየሱስ ክርስቶስ ሩቅ አገር የሚሄድ ነጋዴን ባሮቹን ጠርቶ ያተርፉበት ዘንድ መክሊት የሰጣቸውን ሰው ይመስላል አይደል ያለ። እንድንነግድ ነው። እድሜ ንግድ ነው። ወጣትነት ንግድ ነው። ሽምግልና ንግድ ነው። ትዳር ንግድ ነው። ምንኩስና ንግድ ነው። ሹመት ንግድ ነው። ነጋዴነት ንግድ ነው። እጃችን ላይ ያለው ነገር ሁሉ መንግሥተ ሰማያትን የምንገዛበት መነገጃ ወረታችን። ሁሉ ነገር እድል ነው። ጊዜ እድል ነው። ጧት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቷል እግዚአብሔር። ካጣ የማመስገን እድል ሰጥቷል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግሥተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግሥተ ሰማያት ከተጠቀምንበት ይሄንን ነው። እስኪ የጸናውን አስቡት። ይሄን እያሰባችሁ ተስፋችሁን አስቡ። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገር እያሰባችሁ ስኑ። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ከቃሉ ጋር ናቸው።
እንግዲህ እንደተከታተላችሁት ነው አባታችን አባ ገብረ ኪዳን ሰፋ አድርገው ነው በጣም በሚገርም አገላለጽና ቋንቋ ያስተማሩን። እግዚአብሔር አምላክ ለአባታችን ረጅም ዕድሜን ከጤና ጋራ ያድልልን። እንግዲህ በዘመናችን የተሰጡን ዮሐንስ አፈወርቅ የምንላቸው ታላቅ አባት ነው። እግዚአብሔር በጥበብ ያኖርልን። በጣም ብዙ ሰዎችን እየቀየሩ፣ ብዙ ሰዎችን እያስተማሩ፣ ብዙ ሰዎች ደግሞ የእሳቸውን ትምህርት እየሰሙ ወደ ራሳቸው እየተመለሱ የሚገኝበት ጊዜ ላይ ነው የምንገኘው። እና ቤተክርስቲያን እንግዲህ እንዲህ አይነት ጥንቁቅ የሆነች፣ ንጽሕት የሆነች፣ ቅድስት የሆነች፣ ክርስቶስ ራሱ የመሰረታት የራሱ ቤተክርስቲያን ስለሆነች በየዘመኑ ሰዎችን ያስነሳል። ብዙ ሰዎች ከቤቱ እንዲጠፉ ስለማይፈልግ፣ ለምን ወደዚህ ምድር የመጣው እኛን ለማዳን እስከመጣ ድረስ ማለት ነው። እሺ፣ ዛሬ ደግሞ እንግዲህ ጥቅምት 27 በጣም ታላቅ በዓል በቤተ ክርስቲያናችን ይከበራል። ይህ በጥቅምት 27 የሚከበረው ምንድን ነው በዓሉ የሚለውን ተከታትለን በደንብ ሰምተን ተምረን አብረን እንመለስ።
ነገ ጥር 27 መድኃኔ ዓለም ኢየሱስ ክርስቶስ የአንተ ስም ሲጠራ የኔ፣ የኔ ስም ሲጠራ የአንተ፣ ስሜ ከስምህ በፍጹም አይለይም ያላቸው፣ ለሥጋ ወደሙ እጅግ ትልቅ ክብር ስለነበራቸው ሥጋ ወደሙ ተቀብሎ ወደ ቤቱ ሲሄድ እንቅፋት ቢመታው የዛን እንቅፋት የመታውን ሰው ስለ ሥጋ ወደሙ ክብር የደማውን እግር የጠቡ፣ ደሙ የፈሰሰበትንም አፈር የተመገቡ፣ በአልጋም ሆነ በምንጣፍ ላይ ተኝተው የማያውቁ፣ ይልቁንም ስለ ክርስቶስ ሕማማት ብለው የአንድ ሰው ሸክም የሚያክል ድንጋይ ከሰንበት ቀናት ውጭም ሲቀመጡ ድንጋዩን በራሳቸው ላይ፣ ሲሰግዱና ሲቆሙ በጀርባቸው ላይ፣ ሲተኙ ደግሞ በሆዳቸው ላይ ድንጋዩን ያስቀምጡ የነበሩ ታላቅ ቅዱስ ወር በገባ በ27 መድኃኔ ዓለምን በመዘከራቸው ከሁሉም ቅዱሳን ተለይተው የሚታወቁት እኒህ ቅዱስ መድኃኔ ዓለም በየጊዜው በሕፃን አምሳል እንደተሰቀለ ሆኖም ይገለጥላቸው የነበረ። ስለ ዝክራቸውም መድኃኔ ዓለም ኢየሱስ ክርስቶስ የወርቅ በትር ሰጧቸው። ዓርብ ዓርብ ቀንና በሌሎች ቀኖችም በመድኃኔ ዓለምም እየሄዱ ነፍሳትን ከሲኦል ያወጡ የነበሩ ቅዱስ ከ24ቱ ካህናተ ሰማያት ጋር ሂደው በሚያጥኑበትም ሰዓት እንዳንተ እንደ ወዳጄ በ27 ዝክሬን ለሚዘክር ሰው እንዳንተ ነፍሳትን ከሲኦል እንዲያወጣ አደርገዋለሁ የሚል ቃል ኪዳን የተቀበሉ፣ ሰባቱን አጽዋማት የማይጾሙ፣ ክብራቸው እንደ ሰንበታት የሆነ ዓርብና ሮብን እንዲሁም ደግሞ አርባ ጾምን ወይም ደግሞ አብይ ጾምን የማይጾሙ፣ የእናቱን በዓላት ሰንበታቱንም የማያከብሩ፣ መታሰቢያውንም የማያደርጉ፣ የሞቱንና የትንሣኤውን መታሰቢያ የማያደርጉ፣ በእነዚህ በዓላት በስሙ ለመጸለይና የእርሱንና የእናቱን ተአምር ለመስማት ወደ ቤተ ክርስቲያን የማይሄዱ፣ ኃጢአታቸውን ለካህን የማይናገሩ፣ ጌታቸውን ደስ ሳያሰኙት በንስሐ ሳይታጠቡ በሞቱ ጊዜ መድኃኔ ዓለምን እንደካዱ እንደሚቆጠሩ የተገለጸላቸውና የተነገራቸው ታላቅ ቅዱስ የመድኃኔ ዓለም ፍቅር በጣም የበዛላቸው ስለነበሩ በዕለተ ዓርብ የተቸነከረውን ችንካር አስቤ ራሴን እቸነክራለሁ ብለው በማሰብ እጅና እግሬን ብቸነክረው ሰው ያይብኝና ውዳሴ ከንቱ ይሆንብኛል። ስለዚህ ጉልበቴን ልብስ የሚሸፍነውን እቸነክረዋለሁ ብለው ጉልበታቸውን ቢቸነክሩ እነዚያ የሾሉ ችንካሮች በድንጋይ መጥቶ ጉልበቱ ውስጥ ከገቡ በኋላ ሕመሙ ቢጸናበት በጣም እየጮኸ አለቀሰ። መድኃኔ ዓለም ኢየሱስ ክርስቶስም ወደ እርሱ መጣና ችንካሮቹን ከጉልበቱ ላይ አወጣለት። ቁስሉንም በእጁ ዳብሶ ፈወሰውና ይህንን ጉልበት የሳመ ለሕይወትና ለመድኃኒት ለኃጢአት ስርየትም ይሁነው አላቸው። በዚህ እግርህ የተመላለስክባቸው ቦታዎችን በሙሉ የተባረኩ ይሁኑ። ይህ የተቸነከርክበት ችንካርም ከችንካሬ ጋር አንድ ይሆን ዘንድ በእጄ ያዝኩት በማለት ቃል ኪዳን ገባላቸው። መታሰቢያዬን በምታቀርብበት ቀን እኔ ከአንተ አልለይም፣ በመታሰቢያዬ ቀን ቀርቶ ሁልጊዜም አልተውህም፣ ስሜም ከስምህ አይርቅም። እንደወደድከኝ እኔም እወድሃለሁ። ፍቅሬንም ታውቅ ዘንድ በምን አምሳል ሆኜ እንደምታይህ ምረጥ። በሕፃን አምሳል ነውን? በጎልማሳ ወጣት አምሳል ነውን? ወይስ በሕማሜ በሞቴ ነውን? በየትኛው እንድታይህ ምረጥ የተባሉ ታላቅ ቅዱስ። እርሳቸውም እኔን ባሪያህን ከወደድከኝና ካሰለጠንከኝስ ሕፃን ሆነህ እየተጫወትክ እንዳይህ እፈልጋለሁ ብለው የተናገሩ ታላቅ አባት በተቀደሰ በ40 ጾም የመድኃኔ ዓለምን ስቃዩንና ሕማሙን እያሰበ በጣም በእጅጉ በብዙ ሰውነቱን ይገርፍ ስለነበረ በግርፋቱ ደሙ ከመሬት ፈሶ ያልቅና ልቡን አጥቶ እንደሞተ ይሆን ነበር። በዚህም ሰዓት መድኃኔ ዓለም ኢየሱስ ክርስቶስ ይመጣና ወዳጄ ሆይ በአንተው እጅ ትገደልን? እኔስ የተገደልሁት በአመፀኞች በአይሁድ እጅ ነው ብሎ ጀርባቸውን ዳብሶ ምንም ቁስል እንዳልነበረባቸው አድርጎ ይፈውሳቸው ነበር። ከዚያም መድኃኔ ዓለም ኢየሱስ ክርስቶስ የአባታችንን አፍ ከፍቶ 3 ጊዜ እፍ አለባቸው። የከበረ ትንፋሽ ከትንፋሽ ጋር አንድ ይሁን ይጨመር፣ ስጋህም ከነፍስ ጋር የከበረ ይሁን፣ አንተ በላዩ ላይ እፍ ያልክበት የተከበረና የተቀደሰ ይሁን። አባታችን ሰዎች ስጋ ወደሙን አግባብ ባልሆነ መልኩ ሲቀበሉ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም እየተገለጸች ይኸው የልጄን ስጋና ደም ያለ አግባብ እየተቀበሉ ነው ብላ የምትነግረው ሲሆን ሕማሙንና ስቃዩን እያሰበ በሚያለቅስ ሰዓት እናታችን ቅድስት ድንግል ማርያም አብራ እየመጣች ታለቅስ ነበረ። ከዚህ ዓለም ድካም ሊለዩ ሲሉ መድኃኔዓለም ኢየሱስ ክርስቶስ ተገልጾ ወዳጅ እንዳንተ በዓሌን ያከበረውን መታሰቢያን ያደረገውን ኃጢአቱን አስተሰርይለታለሁ የብርሃን ልብስንም አለብሰዋለሁ ብሎ አውራጣቱን አጠባቸውና መታሰቢያን በየወሩ እንደ አንተ በ27 የሚያደርግን ሰው አርብ አርብ ቀን ብዙ ነፍሳትን ከሲኦል አወጣለታለሁ። ከሞቴ መታሰቢያም ቁራሽ የበላውን ከሩቅም ወሬህን ሰምቶ በልቡ ደስ ያለውና የወደደውን ከሞቴ መታሰቢያ መድረስ ባይችል እንኳ እኔ እምረዋለሁ። እኒህ ጌታዬ ፈጣሪዬ ሆይ የአንተን በዓል አከብር ዘንድ እባክህን አንድ ነገር ግለጥልኝ በዓሉ ሰዓት ጌታ መድኃኔዓለም ኢየሱስ ክርስቶስም የሞቴን መታሰቢያ ያደረገ እንደኔ ነፍሳትን ከሲኦል ከደን ያወጣል። እኔ የምሠራውን ይሠራል፣ ከዚያም የበለጠ ይሠራል፣ ባለሟሌም ይሆናል ያላቸው አቡነ መብዓ ጽዮን ወይም ደግሞ በሌላኛው ስማችን ተክለ ማርያም የሚባሉት አባታችን ጥር 26 ወርሃዊ በዓላቸው ነው። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት መታሰቢያ በተወለዱበትና ባረፉበት ቀን ይከበራል። እነርሱን የፈጠራቸው መድኃኔዓለም ኢየሱስ ክርስቶስ ነው። ያከበራቸው፣ ከፍ ከፍ ያደረጋቸው፣ ቃል ኪዳን የገባላቸው፣ እንድንድንባቸውም የሰጠን እርሱ ነው። የመድኃኔዓለምን የሞቱን መታሰቢያ ያደረገ ግን ነፍሳትን ከሲኦል ከደይን ያወጣል፣ በሞቱም ጊዜ ስቃይን አያያትም። መድኃኔዓለም ኢየሱስ ክርስቶስ ከአባታችን ከአቡነ መብዓ ጽዮን ተክለ ማርያም ረድኤት፣ በረከት፣ ምልጃ፣ ፍቅር፣ ቃል ኪዳን አይለየን። አሜን።
የእኚህ ጻድቅ በረከት ለሁላችን ይድረሰን። በጣም ደስ የሚሉ ጻድቅ ናቸውና አቡነ መብዓ ጽዮን ወይም ደግሞ በቀድሞ ስማቸው ወይም ሌላ ስም ደግሞ ተክለ ማርያምም እየተባሉ ይታወቃሉ። በመብዓ ጽዮን ግን በረከታቸው እንዲደርሰን ረድኤታቸው እንዲደርሰን የእሱ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ በዚህ ምድር ስንኖር ሁላችንም እድል አለን፣ by the way ማለት ነው። ድሃ መሆን እድል ነው፣ ሀብታም መሆን እድል ነው። ብዙ እነዚህን እድሎች ግን ሁላችንም በበጎ ከተጠቀምንባቸው መንግስተ ሰማያትን የምንወርስበት ነው ማለት ነው። ስለዚህ አባ መብዓ ጽዮን በተሰጣቸው እድል ተጠቅመው ዛሬ ጻድቅ ሆነው ከክርስቶስ ዘንድ እንዲያማልዱን እየለመን እየተማጸንባቸው በረከታቸው እንዲደርሰን እየጠየቅንባቸው ነው። እኛስ እድሎቻችንን እንዴት ነው መጠቀም ያለብን? እድሎቻችን ያመጡልን እድሎች ለመልካም ነው ወይ እየተጠቀምን ያለን ወይስ ክርስቶስን አምላካችንን እያማረርንበት ነው የሚለውን መከታተል ማወቅ ያስፈልጋል። እንዲህ እስቲ ስለ እድል አንድ ነገር እንስማ።
ሁሉ ነገር እድል ነው። ጊዜ እድል ነው። ጠዋት እድል ነው። ማታ እድል ነው። ቀን እድል ነው። ትራንስፖርት እድል ነው። ሁሉ ነገር ክረምት እድል ነው። በጋ እድል ነው። ማጣት እድል ነው። ማግኘት እድል ነው። ካገኘ የመስጠት እድል ሰጥቶሃል እግዚአብሔር። ካጣህ የማመስገን እድል ሰጥቶሃል። ሁሉም እድል ነው። እግዚአብሔር በሰጠን ነገር ሁሉ ከተጠቀምንበት መንግስተ ሰማያት የማንወርስበት አጋጣሚ የለም። ሁሉንም ለመንግስተ ሰማያት ከተጠቀምንበት። ይሄንን ነው። እስኪ የጸናውን አስቡት። ይሄን እያሰባችሁ ተስፋችሁን አስቡ ነው። ክርስቶስም መከራውን እያሰበው እሱ ተስፋ አይፈልግም፣ ራሱ ተስፋ ነው። ወደፊት ያለውን የምዕመናንን ድህነት አስቦ ያንን ከታገሰ እናንተም ነገን እያሰባችሁ ጽኑ ነው። ዛሬ የጸሎታችንን አዝመራ ላናጭደው እንችላለን። የመስጠታችንን የማገልገላችሁን ዋጋ ላታገኙ ትችላላችሁ። ግን ነገን እያሰባችሁ ነው። ይህንን ነው የነገረን። በመጨረሻ የጸናውን አስቡ። እንግዲህ ጌታችን እያሰብን መጓዝ ነው። ከቃሉ ጋር ናችሁ።
አዎ፣ ጌታችንን እያሰብን መጓዝ ነው። እንግዲህ እድላችንንም ደግሞ በአግባቡ እንድንጠቀም የአምላካችን ቅዱስ ፈቃድ ይሁንልን። By the way እኛ ክርስቲያኖች እኮ ተስፋችን በመንግስተ ሰማያት መኖር ነው። ይሄ ምድር እግረ መንገዳችንን ነው እየኖርን ያለ ነው። ልጅ ብንወልድ፣ ሀብት ብናፈራ፣ ብንማር እግረ መንገዳችንን ነው። ህይወታችን በዘላለም ከክርስቶስ ጋራ የምንሆንበት በእግዚአብሔር እጅ የተሰራ፣ በሰው ሳይሆን በእግዚአብሔር እጅ የተሰራ ህንፃ አለን በሰማይ። በዚህ ህንፃ ውስጥ ለመኖር በጎ ስራ፣ መልካም ስራ መስራት፣ በተሰጠን እድል ደግሞ ዛሬ በገንዘብ ቢሰጠን ያንን ገንዘብ የመጸወትን በጎ ስራዎችን ልናስብ ያስፈልጋል። ለተቸገሩት ልንሰጥ ያስፈልጋል። ሁሉ በተሰጠን ቀኒቷም ሰዓቷም ሁሉ ለእኛ መሰጠቷ እድል ነው። ዛሬ ለምሳሌ እኔና እናንተ ቁጭ ያልንበት የኖርንበት እግዚአብሔር እድል ሰጥቶናል። ንስሐ ገብተን ስጋውን በልተን መንግስቱን ለመውረስ ማለት ነው። ትላንትና የነበሩን አብረው ዛሬ የሌሉ አካላቶች አሉ። እኔና እናንተ ግን በስራችን በጽድቃችን አይደለም እዚህ ሆን ነው አይደል? በስራችን በጽድቃችን ነው እንዴ እስከ ዛሬ እየተቀመጥ ነው? አይደለም። እግዚአብሔር ግን እድልን እየሰጠን ቀናትን እየሰጠን ነው። ለምን? ስለሚወደን ስለሚያፈቅረን እንድንሞት ስለማይፈልግ ማለት ነው። አንዳንዱ እንግዲህ በተሰጠው እድል ሳይጠቀም ያውም ክርስቶስን የሚያሳዝን ነገር የሚሰሩ ሰዎች አሉ። እግዚአብሔርን የሚያሳዝን እሱን የሚደፋፈሩ አካላቶች ዛሬ እየበዙ ነው። በርካታ ሰዎች በየቦታው እየበዙ ነው። እነዚህንም ሰዎች እግዚአብሔር ቅጣቱን እየሰጠ እያሳየን ይገኛል ማለት ነው። ቅጣቱን እየሰጠ እስቲ ይህን ሰው በተሰጠው እድል አልጠቀም ብሎ ራሱን ወደ አውሬነት ቀይሮ ራስ ሰውነቱን ቆራርጦ አሁን ይኸው እግዚአብሔር ቀጣ፣ ወደ አውሬነት የተቀየረውን ሰው ተመልከቱ።
የተወዳችሁ ቤተሰቦቻችን፣ ሀገር ውስጥ ከሀገር ውጭ ያላችሁ ሁላችሁም የሰው ልጆች፣ ኦርቶዶክስ ብቻ ሳይሆን ሁሉም በሁሉም ቤተ እምነት ያላችሁ ወንድሞቼ እናቶቼ፣ ይህንን መረጃ እባካችሁ share፣ copy link፣ repost አድርጉልኝ። ከላይ የተመለከትነው ቪዲዮ ያው ግልጽ ነው። ራሱን ለሰይጣን ያስገዛ፣ ራሱን ለጥልቁ ዓለም የሰጠ፣ አካላቶቹ የተቆራረጡ፣ ምናልባት ሐሴት እመላበታለሁ፣ ሰላም አገኝበታለሁ፣ እርካታም እጎናጸፍበታለሁ በማለት አፍንጫውን፣ ጆሮውን፣ ግንባሮቹን፣ እጆቹን፣ ሙሉ ምላሱ ሳይቀር አፎቹ ሳይቀር ተተልትለው ለሰይጣናዊነት አውሎት ግን በስተመጨረሻ ሲያየው ደስታ ከሰይጣን እንዳልሆነ፣ ደስታ ነፍስንና ራስን አሳልፎ መስጠት እንዳልሆነ፣ ደስታ ለካ ሌላ እንደሆነ የሚያሳየው ቁጭት የሚያሳየው እንባ ያስተጋባል። በቅዱስ መጽሐፍ እንዲህ ተብሎ ተቀምጧል። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። እሱ ክርስቶስ ነው፣ የሰላም አባት፣ የሰላም አለቃ እሱ ክርስቶስ ነው። ሁላችን የፈጠረን፣ ሁላችን ያስገኘን፣ ሁላችንን የሚጠብቀን። ከክርስቶስ ውጪ ሕይወትን የምንመራ ከሆነ ሰላም አናገኝም። ለምን? ሰላም ራሱ ክርስቶስ ነው። ራሱን መስክሯል። ሰላሙን የሚተውልን ፈጣሪን ትተን ራሳችንን ለሰይጣናዊ ሐሳብ፣ ለዝሙት፣ ለጭፈራ፣ ለመዳራት፣ ላልተገባ ነገር የከበረ መቅደስ ሰው ሆነን ነገር ግን ጣዖት ሆነን ወደ ሌላ የምንሄድ ከሆነ ሰላም የሆነ ክርስቶስን ከልቦናችን ውስጥ ስናወጣ እንዲህ በስተመጨረሻ በእንባ እንሞላለን። ቁጭት፣ ተስፋ ማጣት እንሞላለን። ግን ደግሞ እግዚአብሔር የወደቁትን የሚያነሳ ነውና ወድቀናል ብለን አይተወንም። ጌታ ሆይ እባክህን ወደ አንተ እመጣለሁ፣ አንተም ጠብቀኝና ደግፈኝ እንደሚል አንድ ሊቅ ደግሞ ተስፋ አትቁረጡ በማለት ዲያቆን ብርሃን አድማስ ይህንን የተስፋ ቃል ሰጥቶናል። ይህን መልእክት ማሰማችሁ በኃጢአት ዓለም ያላችሁ እግዚአብሔር አይምረኝም፣ እግዚአብሔር ይቅር አይለኝም፣ እግዚአብሔር ትቶኛል፣ እግዚአብሔርን አስከፍቼዋለሁ፣ የኔ ኃጢአት፣ የኔ በደል፣ የኔ ክፋት፣ የኔ ጭካኔ እግዚአብሔር ይቅር እንኳን የሚለኝ አይነት ሰው አይደለሁም ብለን ለምናስብ በዝሙት፣ በመዳራት፣ በኃጢአት አረንቋ፣ በክፉ በድቅድቅ ጨለማ ውስጥ የገባን ካለን ይህንን መልእክት ለእናንተ አቀርባለሁ። እስኪ በሁላችንም እንከታተል። Like ያደረጋችሁ አድምጡኝ።
የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስጋር ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እመን፣ እምነትህ አድኖሃል ይልሃል ጌታ። አይምርህም የሚል ሰይጣን ነው ወዳጅ። አይሰማህም የሚል ሰይጣን ነው። እግዚአብሔርማ ይሰማል። ክርስቲያኖች እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይህን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያን ተስፋ አትቁረጡ። ታገሉት፣ ግን ተቃወሙት፣ ተቃወሙት ያን ኃጢአት። እግዚአብሔርን ለምኑት፣ አውጣኝ ከዚህ ኃጢአት አውጣኝ፣ ይህችን የዛገች ነፍሴን የቆሸሸች ነፍሴን ከዚህ አላቃት እያላችሁ ክርስቶስን ለምኑት። ክርስቲያን ተስፋ አትቁረጡ። ዘንድሮ አልተደረገልንም አልተፈጸመልንም እንደዚህ አትበሉ። ክርስቲያኖች በተለይ በመንፈሳዊ ሕይወታችሁ በምንም መንገድ ተስፋ አትቁረጡ። እግዚአብሔር አምላክ በቸርነቱ ተስፋ መቁረጥን ከሁላችን ያስ
ልበ አምላክ ቅዱስ ዳዊት በመዝሙሩ ላይ እንዲህ ብሎ እንዳስቀመጠ በጨለማና በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል። ተስፋ እንዳንቆርጥ ሁላችንም ወደ እግዚአብሔር እንመለስ። ከዓለም ደስታ የለም። ደስታ ያለው ከእግዚአብሔር ነው። ደስታ ያለው ሰላም ከሆነችቷ፣ ፍቅር ከሆነችቷ፣ ርትዕትና አንዲት ኩላዊት ከሆነችቷ የሰላም ደጅ ከቅድስት ቤተ ክርስቲያን ነው። እግዚአብሔር ሁላችንንም ይቀበለናል። የመጨረሻውን የብፁዕ ቅዱስ አቡነ ሽኖዳን አንድ መልእክት ብቻ ልንገራችሁ። ልጄ ሆይ ተመልከት ይላል አባታችን ርዕሰ ሊቅ አባታችን ታላቁ ፓትርያርክ ብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ፣ በረከታቸው በሁላችን ላይ ይደር። ክርስቶስ በዘመነ ስጋዊው በተመላለሰበት ጊዜ ድነት ለመጠየቅ ወደ ክርስቶስ ጋር የመጡትን እስኪ ተመልከታቸው ይላሉ። ዘማዊት፣ ደም ሲፈሳት የነበረች፣ በኃጢአት አሽክላ የተያዘ፣ ግንባሩ ዓይኑ ግንባር የሆነለት፣ በደዌ ዳኛ በአልጋ ቁራኛ የተኛ 38 ዓመት ሙሉ አልጋ ላይ ነበረ። እኚህ ሁሉ ወደ ክርስቶስ መጥተዋል። 18 ዓመት ስትጎብጥ የነበረችቷ እናት ሳትቀር ወደ ክርስቶስ ከነ ኃጢአታቸው መጡ። ክርስቶስ ሲመልሳቸው ግን ንጹሕ አድርጎ መለሳቸው። ድንቅ ስለሆነች ነው። ስለዚህ ሁላችንም ወደ ቤተ ክርስቲያን እንምጣ፣ የሚስጥራቱ ተካፋይ ነው። ዛሬም እግዚአብሔር እጆቹን ዘርግቶ የጠፋውን አንድ በግ ይፈልጋል። ስለዚህ ሁላችሁም ተስፋ ከመቁረጥ ወደ እግዚአብሔር መንግሥት መጥተን እንመላለስ ዘንድ እሻለሁኝ። ሁላችሁም ወደ ጌታዬ ወደ አምላኬና ወደ ክርስቶስ ወደ ጌታዬ ወደ አምላኬ ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ ቅጽ ወደ ቅድስት ቤተ ክርስቲያን እመጣለሁ፣ እመለሳለሁ፣ እሱም ይቀበለኛል እያላችሁ በምታውቁት ቋንቋ ጻፉልን።
እንግዲህ እንደተከታተላችሁት ነው። በጣም የሚገርም ነው። አንድ ያው በሰይጣን ዓለም ውስጥ ብንኖር ይሄን ያህል ደስታ እንደማናገኝ ልንረዳ ያስፈልጋል። ደስታ ልናገኝ አንችልም፣ ራሳችንን ለዲያብሎስ የምናስገዛ ከሆነ ማለት ነው። ነገ አንድ ቀን ለዕለቱ ሊመስለን ይችላል እንጂ አንድ ቀን ይቆጨናል። ይህ ሰው ቀድሞ ራሱን ለሰይጣን አስገዛ፣ ግን አልተመቸውም፣ አልሆነውም። ከክርስቶስ ጋር ብንኖር ግን ደስታን ነው የምናገኘው። ሌላው ተስፋ መቁረጥ አያስፈልግም። በማንኛውም በተለይ ክርስቲያኖች ተስፋ ልንቆርጥ ለምን? እግዚአብሔርን የመሰለ አባት እያለን ተስፋ አንቆርጥ። እግዚአብሔርን የመሰለ ፈጣሪ እያለን ተስፋ አንቆርጥም። ቅዱሳን መላእክትን፣ ጻድቃንን፣ ሰማዕታትን ሰጥቶን ክርስቶስ ተስፋ ልንቆርጥ፣ እናቱ ድንግል ማርያምን ለእኛ እናት እንድትሆነን ሰጥቶ ተስፋ ልንቆርጥ ለምን? አምላክ ለምን አስፈለገን ተስፋ ከቆረጥን? እግዚአብሔር ሁሉን ነገር ያስተካክልልናል።
እሹ ታገኛላችሁ፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል እኮ ነው የሚለው። ትላንት ለቅዱሳኑ የከፈተ፣ ትላንት ለጻድቃኑ በሩን የከፈተ አምላክ ዛሬም አለ፣ ለእኛም ይከፍትልናል። እኛ ወደ እርሱ መመለስ ከቻልን ማለት ነው። እግዚአብሔር የሚፈልገው የእኛን የልብ ንጽሕና፣ ስለ እውነት እሱን መፈለጋችንን ብቻ ነው የሚፈልገው። ሌላ ታሪክ አይፈልግም። እንደ ምድራውያኑ ነገስታት እጅ መንሻ አምጣ የሚል አምላክ አይደለም ያለው። ትላንት እድሜ ልክን 40 ዓመት ስትሰራ የነበርከውን ኃጢአት በአንድ ደቂቃ የሚረሳልህ፣ ሰከንዶች ሽርፍራፊ የሚረሳልህ የሚተውልህ አምላክ ነው ያለው። ትላንት 40 ዓመት ሰርተሃል ዞር በል የሚል አምላክ አይደለም ያለን። ዛሬ ሰዎች ስንታረቅ እንኳን የስንት ዓመት በደል እያሰቡ እንደሚያሰቃዩን እናውቃለን። ክርስቶስ ግን ይህንን የሚያደርግ አምላክ አይደለም። ወደ እሱ ከቀረብን እረስቼዋለሁ፣ ንስሐ ከገባን እረስቼዋለሁ። ስጋውንና ደሙን እንድንቀበል የሚፈልግ አምላክ ነው። ክርስቲያኖች ፈተና ይበዛል፣ ግድ ነው። ክርስትና ሆኖ ሳይፈተን አልጋ በአልጋ የሚሆን ክርስትና የለንም። አልጋ በአልጋ ቅዱሳንን እዩ፣ ጻድቃንን እዩ፣ ሰማዕታትን እዩ። ደማቸውን አፍሰው አጥንታቸውን ከስክሰው ስለ ክርስቶስ መከራ ተቀብለው እኮ ነው ዛሬ አማልዱን አቡነ መብዓ ጽዮንን እዩዋቸው፣ ከአምላካችን አስታርቁን ምንል እግዚአብሔር ይህን ሁሉ ቃል ኪዳን የሰጣቸው ያን ሁሉ አልፈው ነው። ስለዚህ ተስፋ ልንቆርጥ አይገባም። ይልቅ መጸለይ ያስፈልጋል። ጸሎት የክርስቲያን መሳሪያው ነው። ከክርስቶስ ጋር የምንገናኝበት የምንነጋገርበት ቋንቋችን ጸሎት ነው። ጸሎት የሚያደርግ ክርስቲያን ምንም አይነት ፈተና አይደርስበት። ያን ፈተና የሚመጣበትን ፈተና ተቋቁሞ ማለፍ ይችላል። ለበረከት ነው የሚያደርገው ማለት ነው። ስለዚህ መጸለይ አለብን። ስንጸልይስ ግን እንዴት አድርገን ነው የምንጸልየው? ቤተክርስቲያን እንዴት አድርገን እንድንጸልይ ነው የምታዘን? እስቲ እንስማ።
አይን ጨፍኖ መጸለይ ይሄም አግባብ አይደለም። አይን ጨፍኖ መጸለይ የኛ የቤተክርስቲያናችን ስርዓት አይደለም። አንዳንድ ሰዎች ልምድ ሆኖባቸው ወይ ሌሎች ሰዎች ሲያደርጉ አይተው ወይ ደግሞ አይምሯችን ይሰበሰባል ብለው ስለሚያስቡ ጨፍነው ይጸልያሉ። ጨፍነው የሚዘምሩም አሉ ይባላል። ጨፍነው የሚያስተምሩም አሉ ይባላል። በጣም ነውር ነው። ስጨፍን ነው ሀሳቤ የምከተው ብለው ሊያስቡ ይችላል። ጸሎት ላይ ግን እንደሱ አይደለም። አንዳንዶች መጨፈን ብቻ አይደለም፣ በሁለቱ ጣታቸው አይናቸውን ሁሉ የሚይዙ አሉ። ይሄም አግባብ አይደለም። አብነት የምናደርገው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ለሁሉም የቤተክርስቲያን ስርዓት አብነት የምናደርገው ጸሎት ላይ በዚህ በዮሐንስ ወንጌል ምዕራፍ 17 በጌቴሴማኒ በዛ በአትክልቱ ስፍራ ጸሎት ጸልዮ ሲያሳየን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ይላል። ኢየሱስም ይህንን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ ይላል። ለጸሎት ሲዘጋጅ አይኖቹን ወደ ሰማይ አነሳ ይላል። ቀና አድርጎ ነው ጸሎት የጸለየው። ስለዚህ እኛም አይኖቻችንን ወደ ሰማይ አንስተን ነው መጸለይ ያለብን። የምናነበው ንባብ ካልሆነ በስተቀር አይናችንን ወደ ሰማይ፣ ምክንያቱስ አባታችን ሆይ ብለን በሰማይ የምትኖር ነው የምንለው። ስለዚህ በሰማይ የምትኖር ስንል ወደ ሰማይ እያየን መጸለይ ወደሚኖርበት ወደ አለበት ቦታ በሰማይ ብቻ ነው የሚኖረው እያለን አይደለም። ልዕልናውን ክብሩን ለመግለጽ ነው። አንድን ሰው ከሚመጣበት አቅጣጫ አይናችንን ጥለን እንደምንጠብቀው፣ ካለበት አቅጣጫ አይናችንን ሰደን እንደምናወራው በሰማይ የምትኖር ካልን አይናችንን ወደ ሰማይ በልዕልና በክብር ያለ መሆኑን የእኛም ጸሎት በልዕልና በክብር የሚደርስ መሆኑን ለማጠየቅ ቀና ብለን ወደ ሰማይ አይናችንን ሰቅለን መጸለይ እንዲገባ መጽሐፍ ቅዱስ ይነግረናል። በሌላ ቦታም በዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ አልዓዛርን ለማስነሳት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ አልዓዛር መቃብር ሄዶ ነበር እና የተቀበረበትን ቦታ ከጠየቀ በኋላ የእኛን ስጋ ስለለበሰ አላዋቂ ስጋ መልበሱን ለማጠየቅ ወዴት አኖራችሁት ካለ በኋላ እዛ ሄዶ ምንድን ያለው? ኢየሱስም አይኖቹን ወደ ሰማይ አንስቶ እንዲህ አለ ይላል። አልዓዛርን ከማስነሳቱ በፊት አይኖቹን ወደ ሰማይ አንስቶ ጸሎት ሲጸልይ እናያለን። ሁለት ጸሎት በሚጸልይ ጊዜ አይኖቹን ወደ ሰማይ አንስቶ ጸለየ ይለናል። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 30 ላይ አይኑን የሚዘጋ ጠማማ ሐሳብን ያስባል ይላል። ስለዚህ አይኑን የሚጨፍን ሰው ጠማማ ሐሳብን ነው የሚያስበው ነው የሚለው። በጭራሽ አይን መጨፈን በጎ ሐሳብ የማሰብ ምልክት አይደለም።
እንግዲህ እንደተከታተላችሁት ነው። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንዴት አድርገን መጸለይ ይሄን እንኳን ብዙ ሰዎችም ይማሩበታል ብዬ አስባለሁ። ዓይንን ጨፍኖ መጸለይ ጋራ ቤተክርስቲያን ምን እንደምትል እንዴት መጸለይ እንዳለብን በሰፊው ትምህርት ያገኛችሁ ይመስላል። ዛሬ ደስ የሚለው ስንማማር ነው የቆየነው። እኔ እንኳን በጣም በርካታ ትምህርቶችን ነው ማርያምን ያገኘሁት። እናንተም እዚህ ደረጃ ከደረሳችሁ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ።
እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። ድንገት like ካላደረጋችሁ like እንድታደርጉ በልዑል እግዚአብሔር ስም እየጠየቅኩ በሌላ አስተማሪ መርሃ ግብር እስክንገናኝ ድረስ ቸር እንሰንብት።